አማክሩን የተሰኘው ፕሮግራሞቻችን የፍቅር ታሪኮችን በማንሳት ሰዎች የተቸገሩበትን የፍቅር ሕይወት ከሰዎች ጋር በመመካከር ወደ ሰዎች የምናደርስበት ፕሮግራማችን ነው። መላ የምንፈልግበት የምንመካከርበት ፕሮግራማችን ነው። አዘጋጅና አቅራቢ ጽዮን ገብረ ማርያም። ከእናንተው ለእናንተው አማክሩን። ሰላም ሰላም፣ እንዴት ናችሁ? የተከበራችሁ አድማጮቼ እንዴት አላችሁልኝ? የአማክሩን ፕሮግራማችን በዛሬው ዕለት ይዞላችሁ የቀረበው ከዚህ ቀደም የተተረከ ታሪክ ነው። ታሪኩ የሚያጠነጥነው በአንድ ወንድ ወጣት የፍቅር ሕይወት ዙሪያ ነው። ምንድነው የሆነው? በመጀመሪያ እሱ ከቤተሰቦቹ ጋር ነበር የሚኖረው። ከጎረቤቱ ደግሞ አብሮ አደጉ አለች አንዲት ልጅ። እናትየው እሷን እንዲያገባ ትፈልጋለች። ከእሷ ጋራ የፍቅር ግንኙነት እንዲመሰርት በጣም ትፈልጋለች። እሱ ደግሞ ቀድሞ ከልጅቷ ይቀድምና ዩኒቨርሲቲ ይገባል። ዩኒቨርሲቲ በገባበት ሰዓት እናትየው በደንብ እንዲቀራረቡ ግፊት ታደርግ ነበረ። በዛ ምክንያት ልጅቷ ደግሞ እሱን እያፈቀረችው ትመጣለች። እሱ ደግሞ ለእሷ ፍቅርም ስሜትም የለውም፣ ከጓደኝነት ያለፈ ነገር የለውም። ግን ምንድነው ልጅቷ እየወደደችው ትመጣለች። ምን ይሆናል መጨረሻ ይመረቅና ለአንድ ዓመት ያክል ስራ አላገኘም ነበር። ቤት ውስጥ ተቀመጠ። ቤት ውስጥ ደግሞ ሰራተኛ አለች፣ እነሱ ቤት ተቀጥራ ምትሰራ የቤት ሰራተኛ። እናትና አባቱ ስራ ስለሚውሉ ከሰራተኛዋ ጋር የመገናኘት ሰፊ እድል ያጋጥመዋል። እሱ እንደሚለው ልጅቷ እናት አባቷን በኤችአይቪ ኤድስ አታለች፣ ምክንያት አታለች። በዛ ምክንያት ደግሞ እሷ ታናናሾቿን፣ ሁለት ታናናሾች አሏት፣ እነሱን ልታስተምር ነው ሰው ቤት ተቀጥራ የገባችው። እነሱን አክስቷ ቤት አስቀምጣ ነው እነሱ ቤት ተቀጥራ የገባችው። ልጅቷ እስከ 10ኛ ክፍል ተምራለች። በጣም አንባቢ ናት። ልጁ እንደሚለው ጎበዝ ልጅ ናት። እድሉን ብታገኝ ጥሩ ደረጃ የምትደርስ ልጅ ናት ነው የሚለው እሱ። በቃ ይዋደዳሉ ማለት ነው። እና ለአንድ ዓመት ያክል ተዋደዱ። በዚህ ሁኔታ እያሉ እሱ ስራ ሳያገኝ ይቀራል እና እናትየው ይሄን ነገር ትደርስበታለች፣ አብረው ግንኙነት መጀመራቸውን። ከዛ ታባርራታለች ማለት ነው። እቺ ልጅ ትሄድና ሌላ ሰው ቤት ትቀጠራለች። በዛ መሀል እሱ ስራ ያገኛል ማለት ነው። ስራ ይዞ ከእሷ ጋር እንደ ልብ መገናኘት ይጀምራል። እንደውም ቤት ሁሉ ተከራየና ወጣ። እሷንም ከሰው ቤት አስወጥቷት ወንድምና እህቷን ደግሞ ታናናሾቿን ሊያስተምር እሷንም ሊያስተምር ቃል ይገባላታል። በዚህ ሁኔታ እያለ ልጅቷ ትጸንሳለች ማለት ነው። እና እናት ደግሞ በፍጹም ከእሷ ጋር እንዲሆን አትፈልግም። በጣም ነው እሷ እንግዲህ የቤት ሰራተኛም ስለሆነች እናት ብዙ ፍላጎት የላትም ከእሷ ጋር እንዲቀጥል። እሷ የምትፈልገው አሁንም ከጎረቤትየው ልጅ ጋር እንዲገናኝ ወይም የፍቅር ግንኙነት እንዲኖረው የምትፈልገው። እሱ ደግሞ በፍጹም ያው ልጅቷን አይፈልጋትም። እና በዚህ ሁኔታ ውስጥ እያሉ እቺ የጎረቤትየው ልጅ በጣም ፑሽ ታደርገዋለች፣ ወይም ከእሷ ጋር የፍቅር ግንኙነት እንዲመሰርት ግፊት ታደርጋለች። እና እሱ ደግሞ የተማረች ናት ይገባታል ብዬ ሚስጥሬን ነገርኳት አለ። ማለት ልጅቷ ጋር እንደተዋደዱ እንዳረገዘች ምናምን ሲነግራት እሷ ምንድን ያደረገችው በቀጥታ ሄዳ ለእናትየው ተናገረች ይህን ነገር። እንደውም የባሰ እናትየው በጣም ንዴት ውስጥ ገባች ማለት ነው። እና አስጠርታው ጡቷን አውጥታ እረግምሃለሁ፣ ጥቁር ውሻ ውለድ ብዬ እረግምሃለሁ ከእሷ ጋር ያለህን ግንኙነት ካላቋረጥክ እና ያው ክብሬ ተነካ የሚል አይነት ስሜት ውስጥ ገብታ አስፈራራችሁ ማለት ነው። እሱ በዛ መሀል ተጨነቀ። እኔ የእናቴ እርግማን ይደርስብኝ ይሆን ወይ? ጥቁር ውሻ ውለድ ተብያለሁ፣ እውነት ይደርስብኝ ይሆን ወይ? ምን ይሻለኛል አማክሩኝ ብሎ ነው ታሪኩን የላከልን። እና አብዛኞቻችሁ በዚህ ይህን ታሪክ ተከታትላችሁታል። የተከታተላችሁ ሰዎች ደግሞ Comment በ inbox አድርጋችሁልኛል፣ በ Messenger፣ በቴሌግራም እንዲሁም ደግሞ በኢሜይል አድራሻዬ inbox አድርጋችሁልኛል። እጅግ አድርጌ ነው እማመሰግነው። ምንድን ነው ግን በጣም የሚገርመው የአብዛኞቻችሁ ምላሽ በጣም ተቀራራቢ ነው። Almost አንድ አይነት ማለት በሚቻል መልኩ ተቀራራቢ ምላሾች ሰጥታችኋል። ምላሽ ስለሰጣችሁኝ ስላዳመጣችሁኝ ደግሞ እኔ ከልብ አድርጌ ነው አክብሬ ነው ማመሰግናችሁ። ምክንያቱም ለእኔ ጊዜ ሰጥታችሁ ይህን ፕሮግራም ስለምታደምጡልኝ ማለት ነው። በቀጣዩም ደግሞ ይህን ፕሮግራም አዳምጣችሁ ለእኔ ግብዓት የሚሆኑ ሀሳብ አስተያየቶችን እንድትሰጡልኝ subscribe በማድረግ፣ share በማድረግ፣ like በማድረግ የፕሮግራሜን እንድትደግፉልኝ በእግዚአብሔር ፍቅር እጠይቃለሁኝ። ወደ ታሪኩ ልመለስና አብዛኞቻችሁ የመለሳችሁት ምን ነበረ? አንተ እንደውም ጥሩ ልጅ ነህ፣ እናትህ ብትረግምህም እርግማኑ በፍጹም ሊደርስብህ አይችልም። ምክንያቱም አንተ ምን አጠፋህ? እውነተኛ ሰው ነህ። ከወደድካት ልጅ ጋር እንደውም ከተጣለች ልጅ፣ የተጣለች ልጅ፣ የተረሳች ልጅ፣ ብዙ ሰው ሊፈልጋት የማይችል ልጅን አግኝተህ ከእሷ ጋር ሆነ ትዳር ለመመስረት በመወሰን በጣም እድለኛ ነህ አንተ። እሷም ደግሞ በጣም እድለኛ ናት። እዚህ ጋር ደግሞ ቤተሰብ ምንም ነገር አይመለከተውም። አንተ almost የደረስክ ልጅ ነህ፣ ራስን የምታውቅ ልጅ ነህ፣ የተማርክ ሰው ነህ፣ ክፉና ደጉን ማገናዘብ የምትችል ሰው ነህ። ስለዚህ በቃ ምንም ነገር እዚህ ጋር እነሱ መወሰን የሚችሉት ነገር የለም እና አንተ ቀጥልበት እና ልጅቷንም ለማስተማር ማሰብ ወንድምናቷንም ለመደገፍ ማሰብ አንተን እግዚአብሔር ይባርክሃል እንጂ ቢያስባርክህ እንጂ እናት ብትራገም ራሱ እርግማኗ አይደርስም የሚል አብዛኞቻችሁ ሰጥታችኋል። እኔም ደግሞ በዚህ ሀሳብ እውነት ለመናገር እስማማለሁ። ምክንያቱም እርግማን እንዴ እግዚአብሔር እኮ የሚሰማ አምላክ ነው። እግዚአብሔር እኮ ፍትሃዊ አምላክ ነው። እንዴት በዚህ ነገር አንተን ሊቀጣ ይችላል? ይሄ እኮ የተቀደሰ ነገር ነው። አንተ እኮ በጣም በቃ እውነትም ልጅ ሰዎቹም እንዳሉ የተረሳችን ልጅ ማንም ሊያስታውሳት እናውቃለን። ብዙ ሰው የቤት ሰራተኛን አያገባም እናውቃለን አይደለ? በተለይ ተማረ ትልቅ ደረጃ ያለ ሰው አይኖቹ ወደዛ አያዩም። ቢያዩም ብዙም ለጊዜያዊ ጥቅም ጊዜያዊ ፍላጎት እንጂ በቋሚነት እንደዚህ ከሚያንሷቸው ሰዎች ጋራ ቤትና ኑሮ መስርቶ ለመኖር ህይወቷን ቀይሮ ለመኖር የሚመኝ ወንድ ከመቶ በጣም ጥቂቱ ነው። እና ስለዚህ አንተ ይሄ ነገር የተቀደሰ ነገር ነው። እግዚአብሔር እንደውም አንተን ይባርካል፣ ይክሳል። አንተ እሷን ስለካስካት እችን ልጅ support ስላደረካት እግዚአብሔር ደግሞ አንተን ይደግፋል እንጂ ይሄ ማለት እርግማን፣ በእርግጥ እርግማን በብዙ እምነት በባህላችንም በእምነታችንም እርግማን ይደርሳል። እናት አባቶች የሚራገሙት ነገር ይደርሳል ይባላል። ግን ይሄ አግባብ ሲሆን ነው፣ በቃ አግባብ ሲሆን ነው ሊደርስ የሚችለው። ሁለተኛ እኔ ደግሞ ሌላ ሀሳብ የምሰጠው ምንድን ነው፣ እኛ ብዙ የኢትዮጵያ ወላጆች በብዛት ልጆቻችን እንዲሄዱ የምንፈልገው እኛ በምናሰምርላቸው መንገድ ብቻ ነው እንዲሄዱ የምንፈልገው። የእነሱን ስሜት አናዳምጥም። የእነሱ ፍላጎት ምን እንደሆነ በብዛት አንጠይቅም። በቃ ብዙ ጊዜ እናቶች ወንድ ልጆቻችሁን ትወዳላችሁ፣ እንወዳለን። ወንድ ልጃችሁን መውደዳችሁን የምትገልጹበት መንገድ ደግሞ በጣም የሚያበሳጭ ነው። የአንዳንዶቻችሁ ጣልቃ መግባት በማይገባችሁ ሁኔታ ውስጥ ሁላ ጣልቃ ትገባላችሁ የወንድ ልጆቻችሁ ላይ። በዚህ ምክንያት ወንድ ልጅ ትዳሩን ያጣል፣ ልጃችሁ የፍቅር ግንኙነቱ ይቋረጣል። ብዙ ጊዜ ብዙ እናቶች ያው ሳይኮሎጂም ራሱ የሚለው ወንድ ልጅ እናቱን ይወዳል፣ እናትም ደግሞ ወንድ ልጇን ትወዳለች ነው የሚለው ሳይኮሎጂ እና ተፈጥሮም ነው። ስለዚህ በብዛት ለወንድ ልጇ ታደላለች እናት። እና ነገር ግን በዚህ ተንተርሳችሁ የወንድ ልጃችሁን ሕይወት የምታመሰቃቅሉ ብዙ እናቶች አላችሁ። ብዙ አሁን ልክ እንደዚህ እሱ የወደዳትን የመረጣትን ትታ እናት እሷ እኔ የምመርጥልህን 18 ዓመት ያለፈውን ልጅ እኔ የምመርጥልህን ነው የምታገባው ማለት ምን ማለት ነው? ይሄ የድሮ ጊዜ የቀረ ብዙ ጊዜ fail ያደረገን የትዳር አመሰራረት አምጥተሽ ወደ ልጇ መጫኗ ይህ ትክክል አይደለም፣ አያስኬድም። በቃ ሁለተኛ ነገር ደግሞ ይቺስ ልጅ ማን አላት? በቃ እሱ እንደ እናትም እንደ አባትም ሊሆናት ነው እኮ፣ support ሊያደርጋት እኮ ነው። በዛ ላይ ደግሞ እኮ ልጁን ነው በማህፀኗ የተሸከመችው ልጅን የሚያህል ነገር። ስለዚህ ቤተሰቦችን ሊታረሙ ነው የሚገባቸው። እንደዚህ እንረግማለን ምናምን እያሉ የሚሉትን እግዚአብሔርም ደግሞ እርግማን አያደርስም። ሁለተኛ ነገር ለክብራቸው ነው ብዙ ወላጆች የሚጨነቁ፣ ለልጆቻቸው አይደለም። አሁን እኒህ እናት ለክብራቸው ስለተጨነቁ ነው። ሰው ምን ይለኛል፣ እኔ የቤት ሰራተኛ ልጇ አገባ ይሉኛል በሚል መነሻ ብቻ ነው። ይሄ በጣም ተልካሻ ምክንያት ነው። ምንም አሳማኝ አይደለም። በቃ ሰው ነው የቤት ሰራተኛ። ልዩነታችን እኮ አሁን እሳቸው የመንግስት ሰራተኛ ናቸው፣ እች ልጅ ደግሞ የቤታቸው ሰራተኛ ናት። ልዩነቱ ያኛው ህዝብ የሚከፍለው ሰራተኛ ነው፣ ይሄኛው ደግሞ ግለሰብ ቀጥሮ የሚያሰራት ሰራተኛ ናት። በቃ ሁለቱም ሰራተኛ ናቸው እንደሳቸው ማለት ነው። በዚህ አይን ማየት በተለይ ሲማሩ፣ በተለይ የገባቸው ሰዎች ሲሆኑ በዚህ መጠን ማሰብ ያስፈልጋል። እና አንተ ማድረግ ያለብህ ፍቅርህን ምንም ሳታቋርጥ ለእሷ የምትሰጣትን ፍቅር በፍጹም ሳታጎድልባት ወንድምና እህቷን support አድርግላት። በተረፈ ግን እናትህን ተለማምጠህ ልትቀርባቸው ይገባል። ለጥቂት ጊዜ ግን ንዴታቸው እስከሚበርድላቸው ድረስ ከዓይናቸው ላይ ገለል ማለቱ ያስፈልጋል። በተረፈ ግን ወደፊት ማን ያውቃል እሳቸው ይሆናሉ የባለቤት support አድራጊ፣ ደጋፊ፣ ልጅ አሳዳጊ። በተለይ ልጅ ተወልዶ ሲያዩ እንደዚህ አይነት ወላጆች ሆዳቸው ይንቦጫቦጫል እና ወስደው ማን ያውቃል ልጅህን ሊያሳድጉልህ ይችላሉ። ግን አንተ የፍቅር ግንኙነትን የጀመርከው የተቀደሰው የተባረከውን ወደ ትዳር ያመራውን የፍቅር ግንኙነትን እንድታስቀጥል ነው እኔም የምመክርህ። ወደፊት ደግሞ እናንተ እዳር ላይ ደርሶ ጉዳያችሁ ታርቃችሁ ቤተሰባዊ ግንኙነት መስረታችሁ ልጃችሁ ተወልዶ ያው ለማየት ያብቃን። እኔም ደግሞ በጣም አልጠራጠርም እንደዛ እንደሚሆን። እናትህም ደግሞ ንዴቷ ይበርድላታል። ይሄ የእናት አንጀት ስለሆነ በቃ የስስቷን ነው ማለት ይጎዳብኛል ከማለት ነው፣ ልጄ እንዲሆንብኛል ብሎ ከመጨነቅ ስጋት እንጂ ለክፋትም አይደለም። ብዙ ጊዜ ልጅን ረግማል እንደው የሆድ እርግማንም አይደለም የእናት እርግማን እና ብዙም አትፍራ። አንተ በፍቅር ግንኙነት ቀጥልበት። እንግዲህ መጨረሻችሁን ደግሞ እኔ እየተከታተልኩኝ ለአድማጮቼ ያደርሳለሁ ማለት ነው። አድማጮቼ ለዛሬ ያዘጋጀውላችሁ ፕሮግራሜ በዚህ ይቋጫል። ሌላ ፕሮግራም ደግሞ ይዤላችሁ ቀርባለሁኝ። እስከዛ ድረስ ሰላም ሰላም። Subscribe እንዳትረሱብኝ። ጽዮን ገብረ ማርያም ብላችሁ ገብታችሁ ዩቲዩቤን search አድርጉ። አማክሩኝ የፕሮግራሜ ርዕስ search አድርጋችሁ subscribe አድርጉ፣ comment አድርጉ፣ share አድርጉልኝ። እስካሁን ከኔ ጋር ስለነበራችሁ ስላደመጣችሁ የታሪክ ተካፋይ ስለሆናችሁ ደግሞ ከልብ አድርጌ